السلام عليكم ورحمة الله وبركاته። እንዲሁም ሰላም ሰላም፣ ውድ የሀገሬ ልጆች እንዲሁም ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ያለሁላችሁ አልሐምዱሊላ። እንግዲህ ዛሬ ደስ የሚል ሀሳብ ይዤ መጥቻለሁኝ። ዛሬ ቀኑም ጁምአ ነው፣ የሙስሊም ቀን ነው፣ የዱዓ ቀን ነው፣ የቁርአን ቀን ነው። እኛ እንደዛ እያደረግን እያሳለፍነው ነው። እንግዲህ ቅመሞችዬ በሰው ሀገር ላይ ያው ጁምአ ትንሽ ከበድ ይላል፣ ቤተሰብ ይበዛል፣ ሰው አረቦቹ ይሰባሰባሉ። ብዙም ጊዜ ባይኖራችሁ ጁምአን እንግዲህ በዱዓ፣ በሰደቃ፣ ቁርአን በመቅራት፣ በመስገድ እንድናሳልፈው እላለሁ ጓደኞቼ። ዛሬ ይዤላችሁ የቀረብኩት ሀሳብ ምን ይመስላችኋል? እስኪ ገምቱ። እንግዲህ ጁምአ ነው። ጁምአን መሰደቅ ሲጀመር ሁሉንም ቀን መሰደቅ፣ ማብላት፣ ማጠጣት ደስ ይላል። እኔ ግን ዛሬ የሆነ ነገር በቃ ስመኘው ሳስበው የነበረ ሰው ሀገር ላይም ሆኜ በቃ ሰው ሲሰራው በጣም የምቀናበት ነገር ምንድን ነው? ያለኝን ተካፍሎ መብላት፣ በቃ ለሚስኪኖች ማድረግ መስጠት፣ እሱ ነገር ምኞቴ ህልሜ ነው። በቃ እኔ አሁን ላይ ታምሜም ከሰው ሀገር ብመጣም አቅምም ባያደርሰኝም ግን ካለኝ ላይ እስኪ ትንሽ ልነይት ከምበላው ላይ መንገድ ላይ ቁጭ ብለው ጧት የተቀመጡ እስከ ማታ 10 ብር 20 ብር የሰው እጅ ጠብቀው አንዳንድ ብር አጠራቅመው የሚውሉ አሉ፣ ምስኪኖች ማለት ነው። እንጀራ በወጥ የሚናፍቃቸው አሉ። መንገድ ላይ ቁጭ ብለው ተኝተው ቤታቸውን መኖሪያቸውን መንገድ ላይ አድርገው የሰው እጅ ጠብቀው ፀሐዩ፣ ብርዱ፣ ንፋሱ፣ የመኪናው ጩኸት፣ በሽታው፣ አቧራው ያ ሁላ ነገር እየተፈራረቀባቸው ትኩስ እንጀራ በሽሮ የሚናፍቃቸው ብዙ ከቁጥር በላይ ምስኪኖች አሉ። እስኪ እነሱን ከምናበላው ላይ እኔ ሁለት እንጀራ ምበላ ከሆነ ግማሿን ወይ አንድ እንጀራዋን ለሚስኪን ባበላ የሚል ሀሳብ መጣልኝ። እንደውም ደግሞ እንደዚህ ከይር ስራ መስራት የምትፈልጉ ጓደኞቼ ካላችሁ እኔ በጉልበቴ አለሁኝ ማለት ነው። ሰርቼ ለሚስኪኖች ምንም ለማያገኙ ጎዳና ላይ ቤታቸውን አድርገው ለሚኖሩ ምስኪኖች አንድ እንጀራ በወጥ ወይም ደግሞ የቻልነውን እንደ አቅማችን የሰደቃ ትንሽ የለውም ከ5 ብር ከ10 ብር ጀምሮ ያለንን የበላነውን በቃ የአቅማችንን እያካፈልን እኛም ደግሞ ማለት ነው ሰደቃ እንትንን ሰደቃ እንግዲህ ወንጀልን ይቀንሳል ታውቃላችሁ። ባለን በገንዘባችን ላይ በረካን ይጨምርልናል፣ የአላህን ቁጣ ያበርዳል ሰደቃ ማለት ነው። አላህ ሙሉ አካል ሰጥቶን ጤና ሰጥቶን ሰርተን ምንም ደግሞ መስራት ለማይችሉ በቃ አካላቸው ለጎደለ ኑሯቸውን ቤታቸውን ጎዳና ላይ አድርገው ለሚኖሩ ያለንን እናካፍል የሚል ነገር ነው ሀሳብ ይዤ የመጣሁት። እኔ እንግዲህ ዛሬ አቅሜን ነይቼ ከምበላው ላይ እችን እንግዲህ የአቅሜን እንጀራም ትንሽ ሩዝም ትንሽ ወጥም እንደምታዩት አድርጌ ዛሬ እስኪ የአቅሜን እኔ የበላሁትን ላብላቸው፣ ትኩስ እንጀራ በወጥ ላብላቸው። እንግዲህ ወላሂ ጎዳና ላይ ቁጭ ብለው ከ10 ሰው አንድ ሰው ነው 1 ብር ቢጥልላቸው ማለት ነው። ሙሉ ቀን ተቀምጠው 20 ብር 30 ብር እች ነው የሚያገኙት። ያ ነገር ደግሞ አንድ እንጀራ እንኳን አይገዛም። ዛሬ አንድ እንጀራ ወይም ሽሮ ወጥ ገዝቶ ለመብላት 50 ብር 60 ብር ይፈልጋል ማለት ነው። ወይ እነዛ ሰዎች ደግሞ ቤተሰብ ይኖራቸዋል፣ 3 4 ቤተሰብ አንድ እንጀራ አስገዝተው በልተውት ምናቸው ውስጥ ትደርሳለች ማለት ነው ውዶቼ። ለኛ ግን አንድ እንጀራ አሁን ምንድን ነው አሁን ፋጡማ ይሄ ምን ሰራች ትንሽ ነገር ነው፣ እንትና ይሄ ምን ሰራች ትንሽ ነው፣ ይሄን አሁን ለሰው ሰጠሁ ብላ ነው ወይ ልትሉ ትችላላችሁ ማለት ነው። ግን ወላሂ እነሱ አንድ ብር እንኳን ስንሰጣቸው ምን ያህል እንደሚደሰቱ፣ ምን ያህል እንደሚስቁ፣ ምን ያህል ቁጭ ብድግ ብለው እንደሚያመሰግኑ፣ እንደሚመርቁ ያንን ስታዩ በቃ የሀገራችንን ኑሮ ስታዩት ወላሂ በጣም ነው የሚያጨናንቀው ማለት ነው። እና ያለንን ተካፍለን እነሱን ማብላት ማጠጣት ምን ያህል ደስታ እንዳለው፣ ምን ያህል ሰላም እንዳለው፣ ሰደቃ ደግሞ ምን ያህል በቃ ለሰው ልጅ አስፈላጊ እንደሆነ እና ወንጀላችንን ያጥብልናል፣ ያለን ነገር ይባረክልናል፣ ያለህን ቁጣ ያበርዳል ማለት ነው ውዶችዬ። ዛሬ ይዤላችሁ የመጣሁት ሀሳብ ይሄ ነው። ወሬም ባበዛባችሁም ብዙ ነገር እምላችሁ ነበረኝ። እንግዲህ ጁምአ ነው ዛሬ፣ ብዙ ላትከታተሉኝ ትችላላችሁ፣ ስራ ሊበዛባችሁ ይችላል። እንደዛ የሚል ሀሳብ ይዤ መጥቼ እኔ አቅሜን ያለኝን ሰርቼ ነይቼ ዛሬ ይችን ላበላ ተዘጋጅቻለሁ ጓደኞቼ። እና አሁን የምነግራችሁ ነገር ተሰባስበን እስኪ በአካባቢያችን ላይ በጎ አድራጎት ስራ እንስራ። እኔ በጉልበቴ ለማገልገል አለሁኝ።
አላህ ሙሉ አካልና ጤና ሰጥቶኝ፣ ጉልበት ሰጥቶኝ ከኔ በታች ያሉ ሰዎችን መርዳት በቃ እኔ ህልሜ ነው፣ ምኞቴ ነው፣ አላማዬ ነው። ካገዛችሁኝ፣ ከረዳችሁኝ፣ ከነየታችሁ ያላችሁን ማለት ነው እናንተ ወደ እኔ ትልካላችሁ። ማድረግ የማትችሉ ሰዎች፣ ማድረግ የምትችሉ ሰዎች በምትችሉት ነገር ሞክሩ። የማትችሉ ሰዎች ደግሞ ከኔ ጋር ተነጋግረን እስኪ በቃ ምንም አቅም የሌላቸውን ሰዎች እናብላ፣ እናጠጣ፣ ከቻልንም እናልብስ፣ ከቻልንም ሌላም መስራት ይቻላል ሰው ከተረዳዳ ማለት ነው። ይሄንን ነገር ልላችሁ ፈልጌ ነው። ይሄንን ሀሳብ ነው ዛሬ ይዤ የመጣሁት። ውዶች፣ እየወሬ ያበዛሁባችሁ አውፉ በሉኝ፣ ይቅርታ አድርጉልኝ። ይሄንን ነገር ላሳያችሁ ብዬ ነው። እስኪ ያለችኝን ነገር ቆጣጥሬ ኢንሻአላህ ጎዳና ላይ በየመስጂድ በር ላይ ላሉ ሰጣለሁኝ ማለት ነው። እና እችን ነገር ላስገንዝባችሁ ላስታውሳችሁ ብዬ ነው። ተጋግዘን በየአካባቢያችን እንደዚህ በቃ እናብላ፣ ምስኪኖችን እናስታውስ፣ እናጠጣ እችን ልላችሁ ፈልጌ ነው ጓደኞቼ። ለዛሬ ይዤላችሁ የመጣሁት ይሄ ነው። ቀጣዩን ደግሞ እስኪ ሂደን እስኪ እናያቸዋለን። ምስኪኖቹን በየመንገድ ላይ የተቀመጡትን ስሰጣቸው ምን እንደሚሉ፣ ምን ያህል እንደሚደሰቱ አብረን እናያለን ማለት ነው ውዶችዬ። እንግዲህ መልካም የኢባዳ ቀን ይሆንላችሁ። ይሄንን ላሳስባችሁ ነው። እኔ ከወዲሁ ልሰናበታችሁ እና በቃ ይሄንን ነገር አስባችሁበት ተሰባስበን ኸይር ስራ ብንሰራ ደስ ይለኛል ማለት ነው። አደራ የምላችሁ ነገር ይሄ ነገር ነው። በቃ ዋና እኔ ዩቱብ ስከፍት አላማዬ ምኞቴ በሰው ሀገር ላይም እያለሁ ይሄ ነበረ። ወላሂ አመጣጤም ጥሩ ባይሆንም፣ ታምሜ ብመጣም፣ ባሰብኩት ሰዓት ባልመጣም፣ አሁንም ደግሞ መልካም መስራት የሚፈልጉ ብዙ ሰዎች አሉ፣ ብዙ ጓደኞች አሉ። ከእነሱ ጋር ተጋግዤ ለመስራት በቃ ከኔ በታች ያሉ ሰዎችን ለመርዳት እፈልጋለሁ። በጣም እመኛለሁ፣ ህልሜ ነው። እናንተም እንግዲህ ሀሳባችሁን comment ላይ ያስቀምጡልኝ፣ ያለውን ነገር ጻፉልኝ ውዶችዬ። ዛሬ ይዤላችሁ የመጣሁት ይሄ ነው። አውፍ በሉኝ። እንግዲህ መልካም ቀን፣ መልካም የዱዓ ቀን ብያለሁኝ። አላህ በሰላም ያውላችሁ፣ በሰላም ያገናኘን። Bye bye። ቀሪ ቪዲዮዬን ደግሞ እስኪ ይዤ ሄጄ እስኪ ያለውን ነገር አሳያችኋለሁ ኢንሻአላህ ቢኢዝኒላህ። በሰላም ዋሉልኝ። ቻው ቻው።